السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም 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 ብያለሁ። ሰላማችሁ በያላችሁበት የዓለም ዳርቻ በሙላ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ እንግዲህ በአንዳንድ በእህቶቼ መጥቻለሁ ማለት ነው። ምክንያቱም ስደት ላይ ቆይተው ወደ ሀገር በገቡ እህቶቼ እንደገና ወደ ስደት ለመመለስ በጣም ብዙዎቹ፣ ማለት ብዙዎቹ በሚባሉ ሁኔታ አንዴ በባህር በተለያየ መንገድ እየመጡ ነው ያሉት ማለት ነው። እና አብዛኞቹ ደግሞ ምክንያቱም አብዛኞቹ የሄዱት ማለት በአሻራ ምናምን የሚይዛቸው ልጆች ደግሞ እነሱ ደግሞ በምንድን ነው የሚመጡ መሰላችሁ? በባህር። አሁን በቃ እንደ አዲስ በባህር ተነስተው እንዳለ። ምክንያቱም ምን መሰላችሁ? አንደኛ ነገር ከዚህ የሚሄዱ በጣም ብዙ ወንዶች አሉ እና እነሱ የፈለጋችሁበት ቦታ እናደርሳችኋለን እያሉ፣ እንዲሁም ደግሞ ገንዘብ የሌላቸውን በሰርቶ ክፍያ እያረጉ ብዙዎቻቸውን እህቶቻቸውን እንዲሁም ወንድሞቻቸውን በጣም ብዙ ልጆች እየመጡ ነው ያሉት፣ ህፃኖች ማለት ነው። እና በዚህ ሁኔታ ሁላችሁም አሁን ላይ ማንኛውም ሰው ፍትህም ያለ የለም። ምክንያቱም ብዙዎች ልጆች አሁን እየጠፉ፣ ህፃኖች ገና በቃ የ15 አመት፣ የ15 አመት እንኳ ትልልቅ ናቸው። የ16፣ የ17 ምናምን ትልልቆች ናቸው። ከዛ በታይ ያሉ፣ ከዛ በታይ እድሜ ያሉ ልጆች ማለት ነው። ዛሬ 12 ልጆች በእኛ ሀገር ማለት ነው፣ 12 ልጆች ይዞ አንደኛው ወደ ሳዑዲ አረቢያ ለመሄድ ይዞ ሲመጣ ተመንገድ ላይ ተይዟል ማለት ነው። እና ይህም ልጅ እኛ ሀገር ልጅ ነው፣ ግን እኔ ስሙን እዚህ ጋር መጥቀስ አልፈልግም። እና ልጆችን እየሄዳችሁ የሚያግዱበት እንዲሁም የሚማሩበት ትምህርት ቤት እየሄዳችሁ ሳኡዲ በጣም አሪፍ ነው፣ ጥሩ ሀገር ነው። እንዲሁም ደግሞ ቤተሰቦቻችሁን ታግዛላችሁ፣ ሰርታችሁ ትለወጣላችሁ፣ ገንዘብ በደንብ ይገኛል፣ ስራ እናስገባችኋለን። ቤተሰቦቻችሁ ገንዘብ ታልከፈሉ ደግሞ እኛ ሰርታችሁ ለእኛ ትሰጡናላችሁ፣ ስራ እናስገባችሁና እያሉ በጣም ብዙ ልጆች እንደዚህ እየተደረጉ እየመጡ ነው ያሉት። እና እህት ወንድሞቼ እባካችሁ ቤተሰቦቻቸውን እንዲሁም እህት ወንድሞቻችሁን እየደወላችሁ ሁላችሁም ይሄን ነገር እባካችሁ እባካችሁ አስጠንቅቁ። ለቤተሰብም ሆነ ለልጆች በቃ እንደዚህ አይነት ነገር ይቅር። እንዲሁም ደግሞ ከዚህ የምትከዱ ልጆች ማለት ነው፣ ከዚህ እየሄዳችሁ ከዛ እየጠራረጋችሁ እየመጣችሁ በረሃ እየጣላችሁ፣ እናንተስ እሺ ከአንድም ሁለት ጊዜ የመጣችሁ ናችሁ፣ አይታችሁታል ሀገሩን። ያው ለእናንተም ግን ከስንት አንድ ናችሁ በሰላም የምትገቡ በሰላም የምትደርሱት ማለት ነው። እና ስለዚህ አሁን ላይ ግን ቤተሰብ በጣም ብዙ ቤተሰብ ያለው አለ። በጣም ሕፃን የሆኑ አሉ። ምንም የማያውቁ ከቤት ወጥተው የማያውቁ ልጆች አሉ። ስለዚህ ትምህርት ቤት እየሄዱ ተትምህርት ቤት ራሱ ማለት ነው፣ ተትምህርት ቤት የሚማሩበት ቦታ እየሄዱ በጣም ብዙ ልጆች፣ ወላሂ በጣም ብዙ ልጆች እየሄዱ ሳኡዲ ጥሩ ነው እያሉ እያመጡ ነው። ምክንያቱም የደላላ እነሱ እንዳይከፍሉ ራሳቸው እዚህ በሚገቡ ሰዓት ራሳቸው ስለሚያገኙ የራሳቸውን ገቢ እንጂ ልጆቹ የት ወደቁ፣ የት እንዴት ናቸው ምናምን ማንኛውም ሰው አይልም ማለት ነው። ስለዚህ እንደዚህ እየሆነ ነው ያለው። እህት ወንድሞቻችሁን ምከሯቸው፣ ንገሯቸው። ምክንያቱም ምንም የሚያውቁት ነገር የለም። ተነስተው ጥሩ ነው ገንዘብ ታገኛላችሁ በሚባሉበት ምክንያት እየተነሱ እየገቡ ነው። ምክንያቱም እኔ ዛሬ ይሄ መረጃ ስለደረሰኝ ነው ለእናንተ ላደርሳችሁ የመጣሁት። ወደ 12 ልጆች ከዛ በላይ የሚሆኑ ልጆች እንግዲህ ይዞ ሲመጣ ወደዚህ ወደ ሳኡዲ ይዞ ሊመጣ ማለት ነው፣ እዛው ሀገር የሚያውቅ ሰው ጠቁሞ ነው ያስያዘው ማለት ነው ልጁን። እና ልጆቹም ያው እንደነበረ ወደ ቤተሰቦቻቸው ተመለሱ። ልጁም ተይዟል አሁን ላይ ማለት ነው። እና እንደዚህ በየአካባቢያቸው እንደዚህ አይነት ነገር የሚሰሩ ልጆች እባካችሁ እባካችሁ ለማንኛውም ሰው እየተጠቋቆማችሁ እየያዛችሁ ያኔ በሚገባበት መንገድ እንዲሄድ መደረግ አለበት። ምክንያቱም እዚህ ጋር ልጆችን እያመጣ እሳት ላይ እየማገዱ አልሆነ ቦታ እያያችሁ ነው አይደል? የሚፈጠረውን ነገር ሳውዲ አረቢያ ባለፈው ስንት ሰው ነው በመኪና አደጋ ራሱ ያለቀው ታውቃላችሁ። በስደት ላይ አሁን ስንት ሰው ነው ስራ አጥቶ ስንት እየተንገላታ ያለው በየሜዳው፣ በየበረሃው፣ በየዱሩ ስንት ስቃይ እያዩ ነው ያሉት። በተለይ አሁን ልጆች ምን ያውቃሉ? የ12 አመት የ14 አመት ልጆች አሁን ቢደርሱ ራሱ ምን አይነት ስራ ነው የሚሰሩት ሳኡዲ ገብተው ማለት ነው። ጥርር ያለ ጠራራ አሸዋ ላይ መጥተው ይበትኗቸዋል። ከዛ ቤተሰብ እዛ ጋር ያለቅሳል።
እዚህ ጋር እነሱ ያለቅሳሉ። በቃ አለምንም ጥቅም خلاص መጨረሻ ላይ ሞት ነው የሚዘጋጅላቸው ማለት ነው። ሌላ ነገር ምንም የለም። እና በየአካባቢያችሁ ሁላችሁም ይሄን ነገር እባካችሁ እባካችሁ እንደዚህ አይነት ስራ የሚሰሩት ልጆች አሁንም መቃወም አለብን። ማንኛውም ሰው ይሄንን ነገር የተቃወመው ሰው የለም። እንደዚህ የምታዩ ልጆች በመናገር አካባቢያችሁ ባለ ሰው በማስያዝ ሁላችሁም ልትተባበሩ ይገባል ማለት ነው። የሀገራችን ሰላም የሀገራችን አንድነት እዛ ጋር ያሳስበናል። እንደገና እዚህ ጋር ደግሞ እያመጡ ሜዳ ላይ የሚጥሉ ከሆኑ ወንድሞቻችን እህቶቻችንን በጣም ከባድ ነው ማለት በጣም እውነት ከምላችሁ በላይ ማለት ነው። እና ስለዚህ ሁላችሁንም እወዳችኋለሁ። ቪዲዮውን ደግሞ ተወደዳችሁ share፣ like አድርጉ፣ ለሁሉም ሰው አዳርሱት እንዲደርስ ለማንኛውም ሰው ማለት ነው። እና እወዳችኋለሁ። Like share ግን አድርጉ ቤተሰቦቼ ማለት ነው። ቻው። እስከዛው ድረስ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እወዳችኋለሁ።